ሰላም፣ ዛሬ ደግሞ አንዳንድ ቀንማ ይሻላል ውሽማ ለምን የሚለውን በደንብ እንመለከታለን። የስነ ልቦና ባለሙያ እንዳልክ እንደሚለው ከሆነ ሰዎች ውስልትናን ከልጅነታቸው ጀምሮ በማህበረሰቡ ውስጥ እየተማሩ የሚያድጉት እንዲሁም ልክ እንደሆኑ ሊያስቡ የሚችሉት ጉዳይ ነው። በማህበረሰቡ ውስጥ እንደ አርያ የሚታዩ ሰዎች የጭን ገረድ፣ ቅምጥ፣ ውሽማ እያሉ በትዳራቸው ላይ መሄድን እንደሚያኮራ ጉዳይ ሲወራ እየሰሙ ማደግ፣ በአዋቂነት ህይወታቸው መወስለትን እንደ ጀብድ እንዲቆጥሩት እና እንዲተገብሩት ምክንያት ሊሆኑ ይችላል። ይህ ጉዳይ የሚከሰትበት የተለያዩ ምክንያቶች ቢኖሩም የምናገባው አሊያም የፍቅር ግንኙነት ያለን ሰው በቁሳዊ ጥቅም ላይ የተመሰረተ ከሆነና የሚያስተሳስር ስሜት ከሌለው ጤናማ ግንኙነት እንዳልሆነ ከማድረግ በላይ ለውስልትና ሊያጋልጥ እንደሚችል እንዳልክ ያብራራል። በተለይ ደግሞ ያገባነው ሰው ራሳችን ያልመረጥነው ከሆነ ሌላው ውስልትና ሊያመጣ የሚችል ጉዳይ ነው። ሌሎችም ከሰው ሰው ሊለያዩ የሚችሉ በርካታ ምክንያቶች ሊኖሩ ይችላሉ በማለት ይገለጻል። ኤስተር ግን በዚህ ጉዳይ ላይ አንድ መሰረታዊ ጉዳይ ትጠይቃለች። በትዳራቸው ደስተኛ የሆኑ ሰዎችና በፍቅር ሕይወታቸው እንከን የሌለበት እንኳ ሳይቀሩ ለምን ይወሰልታሉ ስትል ጥያቄዋን አቅርባለች። ኤስተር እንደምትለው ለምክር እራሷ ጋር ከሚመጡ ሰዎች አብዛኛዎቹ ለፍቅረኛ በመታመን የሚያምኑ ነገር ግን እምነታቸውንና ተግባራቸውን ማጣመርና ማስታረቅ የሚቸገሩ ሰዎች ናቸው። በዚህም ለአስተራት ለትዳራቸው ታማኝ የሆኑ ሰዎች የሚወዱትን ሰው እንደሚያጡ እያወቁ ለቅጽበት ደስታ ማለፍ የሌለባቸው መስመር የሚጥሱት ለምንድን ነው ስትል ትጠይቃለች። ውስልትና የክህደት ተግባር የሚፈጸምበት ተግባር ቢሆንም በውስጡ ግን ነጻነት፣ የስሜት መተሳሰብና ትዳር በመያዝ ያጣነውን ነገር ለማግኘት የምንጣጣርበት ነው በማለት ትገልጸዋለች።